በድሮ ጊዜ እጅግ በጣም የሚዋደዱ ባልና ሚስት ነበሩ። እነዚህ ባልና ሚስቶችም የተረጋጋ ህይወት ይኖሩ ነበር። ከዕለታት አንድ ቀን እኚህ ባልና ሚስቶች ትንሽ የሆነ ግጭት እነሱ መካከል ይከሰታል። እናም በዚህ ግጭት ምክንያት ባል ሚስቱ ላይ እጁን ያነሳል። የእነዚህም ባልና ሚስት ድምፅ የሰማ ጎረቤት እየሮጠ መምጣት ያገላግላቸዋል። በዚህ የተናደደውን ባልም ከቤት እየተናደደ ይወጣል። ነገር ግን አምሽቶ ወደ ቤት ሲመለስ ይቺ ሚስቱ ተገላ ያገኛታል። እናም ጠዋት ተጣልተው ስለነበር ጎረቤቶች በሙሉ እሱ ነው የገደላት በሚለው ይከሱታል። ይህንን ክስን ለማጣራት ሲባልም መንግስት ይህን ሰው ያስረዋል። ውድ የወዘተ ቲዩብ ቻናል ተከታታዮች፣ እነሆ ዛሬም አዲስ አስገራሚ ታሪክ ይዘንላችሁ መጥተናል። እስከ ታሪካችን መጨረሻ ድረስ አብራችሁን ይቆዩ። እናም ከቀናቶች በኋላ ይህ ሰው ፍርድ ቤት ይቀርባል። ፍርድ ቤት ሲቀርብም ዳኛው የጎረቤቶቹን የምስክር ቃል መቀበል ጀመረ። ዳኛውም የጎረቤቶቹን የምስክር ቃል ከወሰደ በኋላ ለባልየው ጠበቃ እድል ይሰጠዋል። የባልየው ጠበቃም በመነሳት ባለቤት ይህንን ነገር እንዳልሰራና ምንም እንደማያውቅ ለዳኛው ያስረዳዋል። ዳኛው የሁለቱንም በኩል ከሰማ በኋላ ፍርዱን ሊፈርድ በመጨረሻ ሰዓት የባልየው ጠበቃ እድል እንዲሰጠው ለዳኛው ይጠይቃል። ዳኛውም እድሉን ይሰጠዋል። የባልየው ጠበቃም ከተቀመጠበት በመነሳት የተከሳሽ ሚስት እንዳልሞተችና አሁን በዚህ በር እንደምትገባ ይነግራቸዋል። በዛ ሰዓት ሁሉም ፍርድ ቤት ውስጥ ያሉ ሰዎች ወደ በሩ ይዞራሉ። ነገር ግን በሩን ከፍቶ ማንም ሊገባ አልቻለም። እናም ዳኛው ለጠበቃው ማንም አልገባም በማለት ይነግረዋል። ጠበቃውም እንዲህ በማለት ይናገራል። አሁን እናንተ ሁላችሁም ወደ በር መዞራችሁ ሚስትየው እንደሞተች ሙሉ ለሙሉ አለመረጋገጣችሁን ያስታውቃል። ለዛም እንዴት ነው ታዲያ ባልተረጋገጠ ነገር ላይ የምትፈርዱት በዚህ ሰው ማለት ይናገራል። ዳኛውም ትንሽ ካሰበ በኋላ የመጨረሻ ውሳኔውን ይናገራል። ይህ ውሳኔም ባለቤትየው ላይ የሞት ፍርድ እንዲፈረድ ነበር። ማስረጃውም ሁሉም እዛ ፍርድ ቤት ውስጥ የነበረ ሰው ሴትዮዋ ትገባለች ሲባል ወደ በር ሲዞር አንድ ሰው ብቻ አልዞሮ ነበር። ይህ ሰውም የገደለው ባልየው ነበር። ምክንያቱም ሚስቱን በራሱ እጅ ስለገደለ እንደሞተች ሙሉ ለሙሉ እርግጠኛ ነበር። ውድ የወዘተ ቲዩብ ቻናል ተከታታዮቻችን፣ ቀጣይ አዲስ አስተማሪና አዝናኝ ታሪክ ይዘንላችሁ እስክንመጣ ድረስ ሰላም ሁኑ እያልን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።